ሰላም ለእናንተ የሆነ የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን እየነገርኳችሁ ቆይታ ማደርገው ሊያ ሳሙኤልን። በመጀመሪያም አርዕስተ ዜና። የመሰረተ ክርስቶስ ቤተ ክርስቲያን ክልሎች ጠቅላላ ጉባኤያቸውን አካሄዱ። ኢትዮጵያውያን ችሮታ በማድረግ ከዓለም ሀገራት 22ኛ ደረጃ መያዛቸው ተነገረ። ከውጭ በኡጋንዳ ጥንዶች ያለምንም ጥፋት በፍላጎት ለመለያየት የቀረበው ሀሳብ ውድቅ ተደረገ። እንድትከታተሉ የጋበዝኩ ዝርዝር መረጃዎቹን ነግራችኋለሁ። የመሰረተ ክርስቶስ ቤተ ክርስቲያን ክልሎች ጠቅላላ ጉባኤያቸውን አካሄዱ። በመሰረተ ክርስቶስ ቤተ ክርስቲያን የወንጅና አካባቢው ጊዜያዊ ክልል፣ አዋሽ ሸለቆ ክልል፣ የደቡብና ሰሜን አዳማ ክልሎች እንዲሁም የምስራቅ ኢትዮጵያ ክልል ከነሐሴ 9 እስከ ነሐሴ 11 2017 ዓ.ም የክልል ጠቅላላ ጉባኤያቸውን አካሂደዋል። በክልሎቹ በተካሄደው ጠቅላላ ጉባኤ ከዋናው ቢሮ በተወከሉ ኃላፊዎች የ2016 ዓ.ም በተሻሻለው ውስጠ ደንብ ላይ ገለጻ ሲደረግ የ2017 ዓ.ም ሪፖርትና የ2018 ዓ.ም እቅድ በክልሎቹ ዋና ጸሐፊዎች ቀርቧል። እንዲሁም የክልሉ ዋና ጸሐፊና አስተዳደር መሪዎች ምርጫ ተከናውኗል። መረጃው የመሰረተ ክርስቶስ ቤተክርስቲያን ነው። የአዲስ አበባ መሪ ብርሃን መሰረተ ክርስቶስ ቤተ ክርስቲያን አጥቢያ የወጣቶች አገልግሎት ዘርፍ የክረምት ፕሮግራም መርሃ ግብር እያካሄዱ መሆኑ ተገለጸ። ለዝርዝሩ ኢየሩሳሌም አካሉ።
የአዲስ አበባ መሪ ብርሃን መሰረተ ክርስቶስ ቤተ ክርስቲያን አጥቢያ የወጣቶች አገልግሎት ዘርፍ ከቤተ ክርስቲያኒቷ መሪዎች ጋር በመሆን የክረምት ፕሮግራም ከ2007 ዓ.ም ጀምሮ ለተከታታይ ዓመታት ሲደረግ ቆይቶ ለአስረኛ ጊዜ በትናንትናው ዕለት ነሐሴ 12 መንፈሳዊ እድገት በሚል መሪ ቃል ለታዳጊ ወጣቶችና ለወጣቶች ስልጠና መስጠት የጀመረ ሲሆን፣ የቤተ ክርስቲያኒቷ ወጣቶች ዘርፍ ዋና ሰብሳቢ የሆኑት መጋቢ አቤነዘር አለባቸው ስለ ፕሮግራሙ በሰጡት አስተያየት ቤተ ክርስቲያኒቷ ይህ ፕሮግራም ከጀመረበት ጊዜ አንስቶ ብዙ ፍሬዎችን እንዳየችና ወጣቶችን በመንፈሳዊ ሕይወታቸው ላይ በርከት ያለ አስተዋጽኦ እንዳለው በመግለጽ በዘንድሮ ዓመትም በመንፈሳዊ እድገታቸው ላይ ጠቃሚ በሆኑ ትምህርቶችና በልዩ ፕሮግራሞች ተዘጋጅተው እያካሄዱ እንደሆነ በመግለጽ የፕሮግራሙ ዋና ዓላማ እግዚአብሔር በእነርሱ ላይ ያለውን ዘላለማዊ አጀንዳ እንዲያውቁና እንዲገነዘቡ ብሎም በሁለንተናዊ እድገት እንዲያድጉ ማደጋቸው በነገር ሁሉ እየተገለጠ እግዚአብሔርን በሕይወታቸው እንዲያከብሩ እንዲሁም በየእድሜያቸው የሚገጥማቸውን ተጽዕኖ እንዲያሸንፉ እግዚአብሔርን የሚፈሩ በቅድስና እግዚአብሔርን የሚያከብሩ ለቤተሰብ፣ ለቤተ ክርስቲያን ብሎም ለሀገር በረከት የሆኑ ወጣት ታዳጊዎችን ወጣቶችን እንደ እግዚአብሔር ቃል ለማሳደግ ያለመ መሆኑን ገልጸዋል። በእነዚህ ቀናት ውስጥ በርከት ያሉ መምህራን ይሳተፋሉ። እንዲሁም በተለያዩ ርዕሶች ላይ ትምህርት ይሰጣል። ብሎም የተሳታፊዎች የሻይ ቡና ወጪ በቤተ ክርስቲያኒቷ የተሸፈነ ሲሆን በስልጠናው ላይ ከ250 ወጣት ታዳጊዎችና ወጣቶች በላይ እየተሳተፉ እንደሆነና በዚህ ስልጠና ታዳጊዎች ለሕይወታቸው ዘመን ሁሉ ስንቅ የሚሆናቸውን እየተማሩ ብሎም እየተጠቀሙ እንዳለ ደስታቸውን ገልጸዋል። ይህን ተከትሎ የቤተ ክርስቲያኒቷ ወጣቶችና ታዳጊዎች እንዲሁም ከአጥቢያችን ውጭ ያላችሁ በዚህ ፕሮግራም ላይ ጊዜያችሁን አመቻችታችሁ በመገኘት ለሕይወት ዘመን የሚሆናችሁን ትምህርት በታማኝነት በመገኘት እንድትማሩ መልእክታቸውን በማስተላለፍ ስልጠናውም እስከ ነሐሴ 25 2017 ዓ.ም እንደሚቀጥል የወጣት ዘርፍ መሪዎች አስታውቀዋል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ስርዓተ ትምህርት የኦሮምኛ ትርጉም ተዘጋጅቶ መጠናቀቁ ተገለጸ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ስርዓተ ትምህርት ተዘጋጅቶ በክልሎች በኩል ለአጥቢያዎች እየተሰራጨ የቆየ ሲሆን ተደራሽነትን ከማስፋት አንጻር የኦሮምኛ ትርጉም አፋን ኦሮሞ ትርጉም ሲሰራ ቆይቶ መጠናቀቁንና ስርጭቱን በክልሎች በኩል እንደሚካሄድ ከአገልግሎቱ ክፍል ያገኘነው መረጃ ያመላክታል። የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን የመዘምራን አገልግሎት የተጀመረበትን 30ኛ ዓመት ምስረታ በዓል ተከበረ። ነሐሴ 11 2017 ዓ.ም በቤተ ክርስቲያኗ በተዘጋጀው የምስረታ በዓል ኮንፈረንስ ላይ የተለያዩ መርሃ ግብሮች ተካሂደዋል። በዕለቱ የምስረታ በዓላቸውን እያከበሩ የሚገኙት መዘምራን ከሁሉም ከቤተ ክርስቲያኒቱ መዘምራን ጋር የተለያዩ ዝማሬዎችን በጋራ አገልግለዋል። እንዲሁም ከአዲስ አበባ ሀያት ሙሉ ወንጌል አጥቢያ መጋቢ ተስፋዬ ቃሚሶ የእግዚአብሔር ጸጋ በሚል ርዕስ በእግዚአብሔር ቃል አገልግለዋል። በተካሄደው የምስረታ የምስጋና ፕሮግራም የምስረታ ሂደቱና የመዘምራኑ የ30 ዓመት አገልግሎትን የሚገልጽ ሪፖርት በወንድም ሰለሞን ዮሐንስ ቀርቧል። በተጨማሪም የአገልግሎት ዘርፉን የተመለከተ ዘጋቢ ፊልም ለምዕመናን በቪዲዮ ቀርቧል። በ1987 ዓ.ም መዘምራን አገልግሎት በሚል ስያሜ አገልግሎቱ የተጀመረ ሲሆን የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን የመዘምራን አገልግሎት የተለያዩ የአምልኮ፣ ባርኮት፣ የምስጋና፣ የንስሐ፣ የልመናና የምልጃ ዝማሬዎችን በመዘመር ያለፉትን 30 ዓመታት ሲያገለግሉ ቆይተዋል። በመቀጠልም የአገልግሎት ዘርፉ ከነሐሴ 11 2017 ዓ.ም ጀምሮ የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን አቤኔዘር የመዘምራን ህብረት ተብሎ የሚጠራ መሆኑን የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን የመሪዎች ጉባኤ ሰብሳቢ መጋቢ ሰለሞን ጃቢር አሳውቀዋል። የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን መሪዎች ለቀደሙት መዘምራን፣ ለአሁኖቹ አቤኔዘር መዘምራን ስለ አገልግሎት ጉዟቸውና ስለ ቀጣይም አገልግሎታቸው በጉባኤው ፊት ጸሎት አድርገውላቸው ባርከዋቸዋል። የመዘምራን 30 ዓመት የአገልግሎት የምስረታ በዓል በተከበረበት በዚህ ህብረት ከተመሰረተ ጊዜ ጀምሮ እስካሁን ድረስ እያገለገሉ ላሉ ወገኖች ስለ አገልግሎት ትጋታቸውና ስለ ሕይወት ምሳሌነታቸው የማስታወሻ ስጦታ ህብረት ተበርክቶላቸዋል። በመቀጠልም በአንድነት ለበዓሉ የተዘጋጀውን ኬክ ቆርሰዋል። በመጨረሻም ከቤተ ክርስቲያኒቱ የአምልኮ መሪዎች ጋር በጋራ እግዚአብሔርን በዝማሬ በማምለክ ፕሮግራሙ መጠናቀቁን ከሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን የሚዲያ አገልግሎት ክፍል ያገኘነው መረጃ ያመላክታል። ኢትዮጵያውያን ችሮታ በማድረግ ከዓለም ሀገራት 22ኛ ደረጃን መያዛቸው ተሰማ። በ2024 የዓለም አቀፍ ልግስና ሪፖርት መሰረት ኢትዮጵያ በዓለም አቀፍ ለጋስነት 22ኛ ደረጃ ላይ ስትቀመጥ የአፍሪካ አህጉር ደግሞ በዓለም ቀዳሚዋ ለጋስ አህጉር ሆና ተመዝግባለች። የ Charities and Foundation CAF ባወጣው ሪፖርት ኢትዮጵያውያን በ2024 ዓ.ም በአማካይ 1.51% ገቢያቸውን ለበጎ አድራጎት፣ ለቀጥታ እርዳታና ለሃይማኖታዊ ልግስና መዋላቸው ተጠቁሟል። ሪፖርቱ አፍሪካውያን ከሌሎች አህጉራት ጋር ሲነጻጸር በከፍተኛ ሁኔታ ከገቢያቸው የበለጠውን ክፍል ለልግስና እንደሚያውሉ ተገልጿል። አፍሪካውያን ባለፈው የፈረንጆች ዓመት በአማካይ 1.54% ገቢያቸውን የለገሱ ሲሆን ይህም በአውሮፓ ከተመዘገበው የልግስና መጠን አማካይ 0.64% በእጥፍ ይበልጣል። ጥናቱ እንደሚያመለክተውም የአንድ ሀገር ሀብት እየጨመረ ሲሄድ የልግስና ደረጃው የመቀነስ አዝማሚያ ያሳያል። ከፍተኛ ገቢ ያላቸው ሀገሮች በአማካይ ከገቢያቸው 0.7% ብቻ ሲለግሱ፣ እንደ ኢትዮጵያ ያሉ ታዳጊ አፍሪካ ሀገሮች ግን ከፍተኛ የልግስና መጠን አስመዝግበዋል ተብሏል። የመረጃው ምንጭ ካፒታል ኒውስ ነው። እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችንን ነው። ወደ ውጭ መረጃ አልፋለሁ። በኡጋንዳ ጥንዶች ያለምንም ጥፋት በፍላጎት ለመለያየት ያቀረቡት ሀሳብ ውድቅ ተደረገ። ባልደረባችን ዳንኤል አንተና ዝርዝር መረጃውን ይነግረናል።
የኡጋንዳ ሕገ መንግስታዊ ፍርድ ቤት ባለትዳሮች ፍቺ ከፈለጉ እንደ ማመንዘር ያሉ በሕግ ተቀባይነት ያላቸው ሁኔታዎችና የትዳር ጥቃቶችን መፈጸማቸውን ማስረጃ ማቅረብ መቀጠልም አለባቸውም ብሏል። ፍርድ ቤቱ ሁለት ባለትዳሮች ያለምንም ጥፋት በፍላጎት ለመለያየት እንዲችሉ እንዲፈቅድ የቀረበለትን ጥሪም ውድቅም አድርጓል። የኡጋንዳ ፓርላማ የጋብቻና ፍቺ አዋጅን በተመለከተ ማሻሻያ ለማድረግ ክርክር ላይ ነው ሲባል የፍቺ ሂደቶች እንዲቀሩ በተደጋጋሚ ሲጠየቅ ሰንብተዋልም ተብሏል። ለኡጋንዳ ሕገ መንግስታዊ ፍርድ ቤት አቤቱታቸውን ያቀረቡ ጠበቆች ያለው የፍቺ ሂደት ካላመነዘሩ ወይም ሌላ አይነት በሕግ ተቀባይነት ያለው ጥፋት ካልተገኘ በስተቀር ፍቺን ያለመፍቀዱ ግለሰባዊ መብትን የሚጋፋ ነው ሲሉም ጥንዶቹ አብረው መቀጠል ካልፈለጉ በግዴታ የሚቆይ ነውም ብለውታል። የፍርድ ቤቱን ውሳኔ ተከትሎም ደጋፊዎች የትዳርን ክብር ያንጸባረቀ ሲሉም፣ ተቺዎች ደግሞ የተሰበረ ትዳር ውስጥ የሚኖሩ ጥንዶች መከራ የሚያራዝምም ብለውታል። በተጨማሪም ፍርድ ቤቱ ከዚህ በፊት ባለትዳሮች ሳይፋቱ ተለያይተው እንዲኖሩ የሚያደርገው ሕግ እንዳለ አንስቶም ነገር ግን ጥያቄው ከሴቶች ብቻ ሲቀርብ እንደሚተገበር አስታውሷል። ሴቶች በትዳራቸው ደስተኛ ካልሆኑ ባላቸውን ሳይፈቱ ተለያይተው ለመኖር ጥያቄ የማቅረብ መብት የነበራቸው ሲሆን ፍርድ ቤቱ ይህ አሰራር ሴትና ወንድ በተለየ መልኩ ያያል በማለት ወንዶችም የመጠየቅ መብት ማግኘት አለባቸው ብሎም ወስኗል። ዘገባው የናይል ፖስት ነው።
የአሜሪካ የውጭ ጉዳይ ሚኒስተር 6000 የተማሪ ቪዛዎችን ሰረዘ። የአሜሪካ የውጭ ጉዳይ ሚኒስተር ከ6000 በላይ የዓለም አቀፍ ተማሪዎችን ቪዛ የአሜሪካ ሕግን በመጣስና ከተገቢው ጊዜ በላይ በመቆየት በሚል መሰረዙ ለቢቢሲ ተገለጸ። ቢሮ በአብዛኞቹ ጥሰቶች የተፈጸሙበት ጥቃት በመፈጸም ሲሆን በተጽዕኖ ስር እጽና መጠጥ ሆኖ ማሽከርከር፣ ስርቆትና ሽብርተኝነትን መደገፍ ይገኙበታል ብሏል። የሚኒስቴር መስሪያ ቤቱ እርምጃ የተሰማው የትራምፕ አስተዳደር በሰነድ አልባ ስደተኞችና በዓለም አቀፉ ተማሪዎች ላይ እየወሰደ ያለውን እርምጃ በቀጠለበት ወቅት ነው። የውጭ ጉዳይ ሚኒስቴር ቤቱ ሽብርተኝነትን መደገፍ ሲል ምን ማለት እንደሆነ ባያብራራም የትራምፕ አስተዳደር ፍልስጤማውያንን በመደገፍ ተቃውሞ ባሰሙ አንዳንድ ተማሪዎች ላይ ጸረ ሴማዊ ባህሪ አሳይተዋል በሚል ወንጅሏቸዋል። ከተሰረዙት 6000 የተማሪ ቪዛዎች ውስጥ 4000 ያህሉ የሀገሪቱን ሕግ በመጣሳቸው መሰረዛቸውን ሚኒስቴር መስሪያ ቤቱ አስታውቋል። ስፔን በከፍተኛ ሙቀት የተነሳ 20 ትላልቅ ሰደድ እሳት በመቀስቀሱ በርካታ ወታደሮች እሳቱን ለማጥፋት ተሰማርተዋል ተባለ። በመላው ስፔን 20 ዋና ዋና የሰደድ እሳቶችን ለመቆጣጠር የሚደረገው ጥረት በከፍተኛ ሙቀት የተነሳ አስጨናቂ ቢሆንም መንግስት ተጨማሪ 500 ወታደሮችን ከወታደራዊ ድንገተኛ ክፍል በማሰማራት የእሳት ማጥፊያ ስራዎችን እንዲደግፉ አድርጓል ተብሏል። በሰሜን ምዕራብ ጋሊሺያ ክልል በርካታ የእሳት ቃጠሎዎች በአንድ ላይ በመቀስቀሱ ትልቅ ሰደድ እሳት በማቀጣጠል ወደ ክልሉ የሚያቀኑ አውራ ጎዳናዎችና የባቡር አገልግሎቶች እንዲዘጉ አስገድዷቸዋል። ባሳለፍነው ሳምንት ብቻ በደረሰ የእሳት ቃጠሎ የሶስት ሰዎች ሕይወት ሲያልፍ ከ115,000 ሄክታር መሬት በላይ ቃጠሎ ደርሷል። የስፔን ጎረቤት ፖርቹጋልም ከፍተኛ የእሳት ቃጠሎ ገጥሟታል። እሁድ ዕለት በአንዳንድ አካባቢዎች የሙቀት መጠኑ እስከ 45 ዲግሪ ሴልሺየስ መድረሱን የስፔን ብሔራዊ የአየር ሁኔታ ኤጀንሲ ኤኢሜት ገልጿል። ጠቅላይ ሚኒስትር ፔድሮ ሳንቼዝ በጣም ከተጎዱ አካባቢዎች አንዱ በሆነው ኦረንሴ ውስጥ በሰጡት ጋዜጣዊ መግለጫ ላይ አሁንም አንዳንድ ፈታኝ ቀናት ከፊታችን አሉ እና በሚያሳዝን ሁኔታ የአየር ሁኔታው ከእኛ ጎን አይደለም ብለዋል። ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የመሰረተ ክርስቶስ ቤተ ክርስቲያን ክልሎች ጠቅላላ ጉባኤያቸውን አካሄዱ። ኢትዮጵያውያን ችሮታ በማድረግ ከዓለም ሀገራት 22ኛ ደረጃ መያዛቸው ተነገረ። ከውጭ በኡጋንዳ ጥንዶች ያለምንም ጥፋት በፍላጎት ለመለያየት የቀረበው ሀሳብ ውድቅ ተደረገ። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።